አክብሮት ሰላምታችን በያላችሁበት ድረስ እንደምላችኋል ተመልካቾቻችን። ከናሁ ቴሌቪዥን የዕለተ ሐሙስ ህዳር 12 ቀን 2017 ዓ.ም የቀን ዜናዎች ይዘን ቀርበናል። ከዜናዎቹ ጋር ብርሃን ሸቲ ነኝ። አብራችሁን ቆዩ። በቅድሚያም በመጀመሪያ ዙር 75,000 የቀድሞ የትግራይ ተዋጊዎች demobilize የማድረግ ስራ ዛሬ እንደሚጀምር ኮሚሽኑ አስታወቀ። የብሔራዊ ተሃድሶ ኮሚሽን በመጀመሪያው ምዕራፍ 274 ታጣቂዎች በሚገኙበት ትግራይ ክልል 75 የቀድሞ ተዋጊዎች demobilize ወይም ወደ ማህበረሰብ የመቀላቀል ስራውን በዛሬው ዕለት በይፋ እንደሚጀምር ገልጿል። ኮሚሽኑ ከሰባት ክልሎች የተውጣጡ ከ371 ሺህ በላይ የቀድሞ ተዋጊዎችን ለመበተንና መልሶ ለማቋቋም እየሰራ መሆኑን አስታውቋል። ኮሚሽኑ ፕሮግራምና ፕሮጀክቶች በመቅረጽ ከሰባት ክልሎች ከ371 ሺህ በላይ ቀድሞ ተዋጊዎችን ከ760 ሚሊዮን የአሜሪካ ዶላር በላይ በሆነ ወጪ በ2 ዓመታት ውስጥ የ demobilization ና መልሶ ማቋቋም ስራውን ለመጨረስ የሚያስችል ዝግጅት መጠናቀቁን ገልጿል። ህዳር 12 ቀን 2017 ዓ.ም ጀምሮ ለመጀመሪያ ዙር demobilization ማስፈጸሚያ ሀብት መንግስትና ከለጋሾች ማግኘት ተችሏል ብሏል። መንግስት ከኮሚሽኑ ስራ ሲጀምር 1 ቢሊዮን ብር የተለገሰ ሲሆን በተጨማሪም ከሰባት ሀገራት 60 ሚሊዮን ዶላር ተገኝቷል። በድጋፉ የአውሮፓ ህብረትና የአፍሪካ ህብረት የገንዘብና ቁሳቁስ ድጋፍ ማድረጋቸው ሲገለጽ ወደ 12 የሚጠጉ ሀገራት ደግሞ በቀጣይ ድጋፍ ለማድረግ ቃል ገብተዋል ተብሏል። ኮሚሽኑ በቅድመ ዝግጅት ምዕራፉ ስራው ከትግራይ ክልል ጊዜያዊ መስተዳድርና ከሚመለከታቸው የፌዴራል ተቋማት ጋር በመሆን የተሃድሶ ፕሮግራም ተሳታፊዎች መለየት መቻሉና ሶስት የ demobilization ማዕከላትን መረከቡን ገልጸዋል። ኮሚሽኑ እንደገለጸው በትግራይ ክልል መቀለ፣ ዕዳጋ ሐሙስና አድዋ የመጀመሪያ ዙር ተዋጊዎች ስልጠና የሚወስዱባቸው አካባቢዎች ናቸው። በመጀመሪያ ዙር ለ75 ሺህ ታጣቂዎች በ4 ወራት ስልጠና ለማጠናቀቅ እቅድ ተይዟል። የተሃድሶ ስልጠና ሰነዶች ዝግጅትና የአሰልጣኞች ስልጠና፣ የመመዝገቢያ ሶፍትዌር ማበልጸግ፣ የማዕከላት ርክክብና ጥገና እንዲሁም አስፈላጊ የሎጂስቲክስ ግዥና አቅርቦት መከናወኑ የተነገረው። በዚሁ መሰረት የተሃድሶ ፕሮግራም ተሳታፊዎች ወደ ማዕከላት ሲገቡ የ6 ቀናት የተሃድሶ ቆይታ ይኖራቸዋል። በቆይታቸውም የዲጂታል ምዝገባና ማረጋገጥ፣ የሳይኮ ሶሻልና የሲቪክ ተሃድሶ ስልጠና ይወስዳሉ ተብሏል። የትግራይ ጊዜያዊ አስተዳደር ከፍተኛ ባለስልጣን ላይ የተቃጣው የግድያ ሙከራ ለምርመራ መጀመሩ ተሰማ። የትግራይ ክልል ፖሊስ ኮሚሽን በማዕከላዊ ዞን ዋና አስተዳዳሪ ላይ የተደረገውን የግድያ ሙከራ ወንጀል ማጣራት መጀመሩን አስታውቋል። ኮሚሽኑ በይፋ ማህበራዊ ሚዲያ ገጹ ላይ በሰጠው ማብራሪያ ህዳር 8 ቀን 2017 ዓ.ም ከቀኑ 8 ሰዓት አካባቢ ከአክሱም ወደ መቀለ ከተማ በመኪና መጓዝ ላይ በነበሩበት ወቅት የዞን ዋና አስተዳዳሪ ሰለሞን አሾ ላይ የተቃጣው የግድያ ሙከራ የሚያጣራ ቡድን ተቋቁሟል ብሏል። አጣሪ ቡድኑ ከፖሊስና ከፍትህ አካላት የተውጣጣ እንደሆነም ተገልጿል። የግድያ ሙከራ ወንጀል ተፈጽሟል ተብሎ በማህበራዊ ሚዲያ ትስስር ገጾች ከተሰራጨበት ደቂቃ ጀምሮ ጥብቅ የማጣራት ስራ መጀመሩንም አብራርተዋል። ኮሚሽኑ የማጣራት ሂደቱ እንዲሳካ የህብረተሰቡን ትብብር ጠይቋል። የማጣራት ሂደቱ የሚጎዱ ማህበራዊ ሚዲያ የሚነዙ ሁለት ጽንፍ የያዙ አሉባልታዎች እንዲቆሙ አሳስቧል። የሚደርስበትን የምርመራ ውጤት ለህዝብ ይፋ እንደሚያደርግም ቃል ገብቷል። ኮሚሽኑ የግድያ ሙከራ ተደርጎበታል የተባለ ቦታ የማይቅነጣል ወረዳ ሲሆን የወረዳው አስተዳዳሪ አቶ ገብረ ተክለ ሃይማኖት ለአሜሪካን ድምጽ በሰጡት ቃል ጉዳዩን ከወረዳው ጸጥታና ፖሊስ አባላት ማጣራታቸውን ገልጸው መረጃው ከእውነት የራቀ ነው፣ የተኮሰበት ሰው የለም ማለታቸው ይታወሳል። በሐዋሳ ከተማ የተከሰተው የነዳጅ እጥረት የጸጥታ ስጋት ወደ መሆን መሸጋገሩ ተሰማ። ከቅርብ ጊዜያት ወዲህ አዲስ አበባ ከተማን ጨምሮ በተለያዩ ክልል ከተሞች ነዳጅ ከማደያዎች ውጭ የሚሸጥበት ሁኔታዎች መስተዋላቸው ይታወሳል። በነዳጅ ማደያዎች ውስጥ ነዳጅ እያለ የለም የሚል ምላሽ ለአሽከርካሪዎች እንደሚሰጥ በተደጋጋሚ ሲሰማ የቆየ አቤቱታ ነው። በተለያዩ ክልል ከተሞች ደግሞ ነዳጅ ከማደያ ውጭ በጥቁር ገበያ በተጋነነ ዋጋ የተሸጠ ስለመሆኑ ከተለያዩ አካባቢዎች የደረሱን ጥቆማዎች ያስረዳሉ። በደቡብ ኢትዮጵያ ክልል የተለያዩ አካባቢዎች መሰል ቅሬታዎች ከሚነሳባቸው ክልሎች ተጠቃሽ ናቸው። ከሰሞኑ በሲዳማ ብሔራዊ ክልላዊ መንግስት በተለይም በመዲናዋ ሐዋሳ ከተማ አስተዳደር ከጊዜ ወደ ጊዜ እየተባባሰ የመጣው ቤንዚን ማግኘት ፈተናን ተከትሎ ችግሮች እየተስተዋሉ መሆኑ ተሰምተዋል። የክልሉ ርዕሰ መስተዳድር በትናንትናው ዕለት ህዳር 11 ቀን 2017 ዓ.ም በሰጡት መመሪያ በክልሉ ሰላምና ጸጥታ ቢሮ ኃላፊ የሚመራ ግብረ ኃይል ተቋቁሞ ወደ ስራ ገብቷል። ግብረ ኃይሉም ሁሉም ባለድርሻ አካላት በተገኙበት ሰፊ ውይይት በማድረግ የውሳኔ ሀሳቦችን ማስተላለፉ ታውቋል። በዚሁም መሰረት በተለያዩ ክልሎች የነዳጅ ምርት እጥረት ቢኖርም በሲዳማ ክልል በተለይም በሐዋሳ ከተማ ያለው የህገወጥ ንግድ ህብረተሰቡን ለዘርፈ ብዙ ችግሮች ሲዳረግ መቆየቱ ተጠቅሷል። በማደያዎች በንግድና ገበያ ልማት ባለሙያዎች ከጸጥታ አካላት በኩል ያሉ ክፍተቶች በመድረኩ ተነስተዋል። ማደያዎች በሌሊት ለቸርቻሪዎች ከመሸጥ እስከ ነዳጅ ቦቴዎች መሰወር ድረስ፣ የንግድና ገበያ ልማት ባለሙያዎች ደግሞ ከህገወጥ ነጋዴዎች ጋር አብሮ መስራትን ጨምሮ ከማደያ ቀጂዎች ጋር በመመሳጠር ቤንዚን ማሸሸት ድረስ ተሳታፊ ነበሩ ተብሏል። እንዲሁም የጸጥታ አካላት የሌሎችን ተሽከርካሪዎች ራሳቸው በማስመሰል ለህገወጥ ግብይቱ ምክንያት መሆን ጨምሮ ተገቢውን እርምጃ አልወሰዱም የሚል ግምገማ በመድረኩ ቀርቧል። እነዚህና መሰል ችግሮችን ተከትሎ በክልሉ የቤንዚን ችግር የጸጥታ ጉዳይ ወደ መሆን ደርሷል ሲል የሲዳማ ክልል ሰላምና ጸጥታ ቢሮ አስታውቋል።
ስለሆነም በዘርፉ አመራሮችና በባለሙያዎች ላይ የተጀመረው እርምጃ ተጠናክሮ እንደሚቀጥልም ገልጸዋል። በሌላ በኩል በማደያዎች አካባቢ የሚነሱ ህገወጥ ተግባራት ህብረተሰቡ በመንግስት ላይ እንዲነሳሳ እያደረገ ነው ሲል የክልሉ ንግድ ቢሮ ገልጿል። እንደ ሀገር የአቅርቦት እጥረት ቢኖርም በሐዋሳ ከተማ በብዛት የሚስተዋለው ግን ሰው ሰራሽ ችግር ነው ያለው ቢሮው፣ ይህም ችግር ዘርፈ ብዙ መሆኑን በጥናት ማረጋገጡን አስታውቋል። ተመልካቾቻችን፣ የሀገር ውስጥ መረጃዎችን አጠናቀን ከባህር ማዶ ወደ ያዝናቸው መረጃዎች እናልፋለን። በቅድሚያም ሶማሊላንድ። አሜሪካ የሶማሊላንድን ምርጫ አስደናቂ ስትል አሞካሸች። በሶማሊያ ዋና ከተማ ሞቃዲሾ የሚገኘው አሜሪካ ኤምባሲ በኤክስ ገጹ ባስተላለፈው መልእክት በቅርቡ በተደረገው ምርጫ አሜሪካ የሶማሊላንድ ህዝብና ተመራጩን ፕሬዚዳንት አብድራህማን ኤሮን እንኳን ደስ አላችሁ ማለት ትወዳለች የሚል መልእክት አስፍሯል። ኤምባሲው አክሎም የሶማሊላንድ አስደናቂ ምርጫና ሰላማዊ የስልጣን ሽግግር ለቀጠናው ሀገራት ሞዴል መሆን የሚችል ነው ሲልም ገልጾታል። ይህ የአሜሪካ መግለጫም በብዙዎች ዘንድ አንድ ሶማሊያ ከሚለው አቋም ያፈነገጠና ለሶማሊላንድ እውቅና የሰጠ ተደርጎ ተወስዷል። ሶማሊያ ሶማሊላንድን የግዛቱ አካል አድርጋ የምታያት ቢሆንም ላለፉት 3 አስርት ዓመታት ራስ ገዝ ሆና ቆይታለች። የቀድሞ በኢትዮጵያ የአሜሪካ ባለሙሉ ስልጣን አምባሳደር ቲቦር ናዥ በማህበራዊ ትስስር ገጻቸው ላይ ያልተለመደ ሲሉ የገለጹትን ምርጫ ሂደት ሀገራቸው አሜሪካን ጨምሮ ጎረቤት ሀገር ሶማሊያን እውቅና ሊሰጠው ይገባል ብለዋል። በተመሳሳይ መልኩ የቀድሞ አሜሪካ ዲፕሎማት ኸርማን ኮኸንም ኢትዮጵያ በኤደን ባህረ ሰላጤ የበርበራ ወደብ ተጠቃሚ እንድትሆን ዋስትና ሊሰጥ ይችላል ሲሉ ያላቸውን እምነት ገልጸዋል። በመጨረሻም ሩሲያ ዩክሬን በአሜሪካ ሚሳኤል ለፈጸመችው ጥቃት የአጸፋ እርምጃ እንደምትወስድ አስታወቀች። ሩሲያ ዩክሬን በአሜሪካ ሰራሽ ረዥም ርቀት ተወንጫፊ ሚሳኤል በሞስኮ ላይ ለፈጸመችው ጥቃት አጸፋዊ እርምጃ እንደምትወስድ አስጠንቅቃለች። ዩክሬን የአሜሪካ ፕሬዚዳንት ጆ ባይደን በሰጡት ፍቃድ መሰረት አሜሪካ ሰራሽ ሚሳኤሎችን ወደ ሩሲያ ማስወንጨፏ ይታወሳል። ይህን ተከትሎም ዘርፈ ብዙ ጉዳት እያደረሰ የሚገኘው የሩሲያ ዩክሬን ጦርነት ይበልጥ መባባሱ ነው የተነገረው። በዛሬው ዕለትም ሩሲያ ዩክሬን በአሜሪካ ሰራሽ ሚሳኤል ለፈጸመችው ጥቃት ተመጣጣኝ አጸፋዊ እርምጃ እንደምትወስድ አስታውቃለች። የረጅም ርቀት ሚሳኤል ጥቃቱን ምዕራባውያን ኃላፊነት የጎደለው ተግባር ስትል ሩሲያ መወንጀሏን አልጀዚራ ዘግቧል። ድርጊቱ ምዕራባውያን በሞስኮ ላይ የጀመሩት አዲስ የጦርነት ምዕራፍ መሆኑና ለዚህም በየደረጃው ተመጣጣኝ እርምጃ እንደሚወስድ አስጠንቅቃለች። ይህ በእንዲህ እንዳለ ፕሬዚዳንት ጆ ባይደን ከቅርብ ጊዜ ወዲህ በምስራቅ ዩክሬን እየጨመረ የመጣውን የሩሲያ ወታደሮች እንቅስቃሴ ለመገደብ የሚያስችል ጸረ ሰው ፈንጂዎችን ለዩክሬን ለመስጠት መስማማታቸውን ቢቢሲ ዘግቧል። ባይደን በዩክሬን ግዛት ውስጥ ጥቅም ላይ የሚውል ጸረ ሰው ፈንጂ ለመስጠት ቢስማሙም በዩክሬን በኩል ፈንጂውን የመጠቀም ፍላጎት እንደሌለ ተጠቁሟል ነው የተባለው።
አንድ ጊዜ እዚህ ጋር ቆምልኝ፣ ዶላር መመንዘር እፈልጋለሁ።
ይሄ ነገር ምንድን ነው?
ጤና ይስጥልኝ። ይህ በኢትዮጵያ የመጀመሪያ የሆነ የአቢሲኒያ ባንክ virtual banking ማዕከል ነው። ሂሳብ መክፈት፣ ገንዘብ ተቀማጭ ማድረግ፣ ቼክ መመንዘር እና ሌሎች በባንካችን መደበኛ ቅርንጫፎች የሚያገኟቸውን ሁሉንም አገልግሎቶች በዓላትን ጨምሮ በቀን ለ24 ሰዓት ሳምንቱን ሙሉ ማግኘት ይችላሉ።
መጣሁ፣ አንዴ ብር አስገብቼ
ሕይወትን ከነዘመናዊነቱ በአቢሲኒያ ባንክ። አቢሲኒያ የሁሉም ምርጫ።
ተመልካቾቻችን፣ ከናሁ ቴሌቪዥን ወደ እናንተ ሲደርስ የቆየው የዕለተ ሐሙስ ህዳር 12 ቀን 2017 ዓ.ም የቀን ዜናችን በዚህ መልኩ ተጠናቋል። ብርሃን እሸት የነበርኩ፣ ጤና ይስጥልኝ።